የኦርቶዶክስ እምነት ተከታይ ለሆናችሁ እንኳን ለእመቤቴ ለድንግል ማርያም የልደት በዓል በሰላም አደረሳችሁ። መዓዛ ነኝ ከባህሌ ቲዩብ። ዛሬ ደግሞ ቆንጆ አምባሻ ጋግሬያለሁኝ። ዛሬ ወደ እኔ ቻናል ስትመጡ የመጀመሪያችሁ የሆነ subscribe አድርጋችሁ ደወሉን ተጫኑ። አሁን ወደ ቪዲዮ። እሺ፣ እዚህ ጋር ለብ ያለ ውሃ አለኝ። በመጀመሪያ እርሾዬን አዘጋጃለሁኝ። ይሄ እርሾ ነው። 3 የሻይ ማንኪያ ነው የተጠቀምኩት። የሻይ ማንኪያ 3 የሻይ ማንኪያ እርሾ ተጠቅምና አንድ የሻይ ማንኪያ ስኳር። ስኳሩ እርሾዬ ቶሎ እንዲነሳ ያደርግልኛል፣ activate ያደርግልኛል። እንደዚህ አማስዬ ትንሽ ደቂቃ እጠብቀዋለሁ። እስከዛ ድረስ ዱቄቴን ነፍቼ እመለሳለሁ ማለት ነው። እሺ፣ እርሾ እንደዚህ ብድግ ብሏል። በደንብ ብድግ ብሏል። እዚህ ጋር 5 ኩባያ የነጭ ዱቄት፣ 5 ኩባያ የነጭ ዱቄት ጨምሬያለሁ። ነፍቼ እናንተ የምትፈልጉትን ያህል ትጠቀማላችሁ ማለት ነው። እኔ በዛ ያለ ነው መጠቀም የፈለግኩት። Baking powder 1 ማንኪያ ጨምርበታለሁ። አምባሻ ስለሆነ በጣም አወፍረዋለሁኝ። እኔ እንትኑን ሊጡን በወፍራም ነው የማደርገው። በደንብ ታሽቶ ውፍር ያለ ማለት ነው። ድንብላል ግማሽ የሻይ ማንኪያ በዚች በትንሿ ማንኪያ። በጣም ስናወፍረው ጨው ጨመርኩ። ቀልቀል ያደረኩት ጨው እርሾዬን ቀጥታ ብዙ አብሮት እንዳይቆይ ፈልጌ ነው። ስኳር ቅድም እርሾዬን ለማስነሳት ነበር። አሁን ግን ለማጣፈጫ እጠቀማለሁኝ። አምባሻ በስኳር ስኳሩ ትንሽ የሚያስታውቅ ሲሆን በጣም ይወዳሉኛ እኔ ጋር። ዘይት በዚች በዘይቷ መስመሯ ድረስ 80 ml ናት። በእሷ ግማሽ 40 ml ዘይት ጨመርኩ ማለት ነው። እዚህ ጋር ትንሽ ሞቅ ያለ ቅዝቃዜውን የለቀቀ ትንሽ ሞቅ ያለ 4 ኩባያ ውሃ አዘጋጅቻለሁኝ። ቅድም 1 ኩባያ እዚህ ጋር ተጠቅሜ የነበረ እርሾውን ለመቀላቀል ትንሽ ትንሽ እያየሁኝ ማቡካት እጀምራለሁ ማለት ነው። ውሃው ከተረፈኝ መጠኑን አውቀዋለሁ መለኪያ ስላለው። አሁን 4 ኩባያ ነው። የዘይቱን መጠን አሁን ማቡካት እጀምራለሁ ማለት ነው። እሺ፣ እንደዚህ ተቦክቷል።
ታሽቷል በደንብ። ዘይት ሁልጊዜም እንደምንጨምረው ዘይት ጨምርና እጄን ታጥቤ በደንብ ሸፍኜ ሁል ጊዜ እንደማደርገው ማይክሮዌቬን በ3 ቁጥር አሙቅ ያለሁኝ ሞቅ ያለ ቦታ ሸፍነን እናስቀምጣለን ማለት ነው። ያው እንደዚህ በቃ ወደ ውጭ ሁሉ ወደዚህ ሁሉ ፍስስ እስኪል ድረስ ነው የተነሳው። በጣም ቆንጆ ሆኖ ነው የቦካው። አሁን እዚህ ጋር non-stick paper አዘጋጅቻለሁ። እሱ ላይ በደንብ አድርጌ ከዳር እስከ ዳር አዳርሼ አደርገዋለሁ ማለት ነው። በተቻለኝ አቅም እኩል እንዲሆን አድርጌያለሁኝ በሁሉም በኩል። እዚህ ጋር ዘይት አቅርቤያለሁ። አሁን እንደምንፈልገው መሸለም ነው የሚባለው። ትንሽ ጠበቅ ገባ ምለው እሳት ሲነካው ሲነሳ ይጠፋል ምልክቱ። አሁን ገባ ብለን እንትን ካላልን ይህንን ተጠቅሜ እሺ፣ እንደዚህ አድርጌ ሸለምለም ካርኩት ዘይት ትንሽ የተረፈችኝን ነጭ ሆኖ እንዳይወጣ ዳቦ ዘይት ይወዳል። Oven ውስጥ ነው የምጋግረው። ሲወጣ ደግሞ እናየዋለን። እሺ፣ ጥቁር ቅመም ቅድም አልጨመርኩም፣ ከላይ እንደዚህ ለማድረግ ፈልጌ ነው። ውስጡ ጨምሬ አቦካለሁ። እኔም አንዳንዴ ደግሞ እንደዚህ ከላይ ሲሆን ደስ ይለኛል። አምባሻ ላይ በተለይ። እሺ፣ እንደዚህ ሆኖ ወጥቷል። እኔ ቃ ሲል ደስ ስለሚለኝ ቀንበር አድርጌዋለሁኝ። እንደ oven ኣችን ኃይል ሊለያይ ይችላል። እኔ በ350 ለ40 ደቂቃ ነው፣ 350 ፋራናይት ላይ ለ40 ደቂቃ ነው ያበሰልኩት። ደግሞ ቡናችንን አፍልተን ሲቀዘቅዝ እንቆርሰዋለን ማለት ነው። የተጋገረው ለእመቤታችን ልደት ቀን ነው። ስለዚህ ቡና አፍልቼ ስቆርሰው ደግሞ አሳያችኋለሁ። እሺ፣ እኔ እንደዚህ በደንብ አድርጌ ዳቦ እንደዚህ በደንብ በሰል ስላደረኩት ልስልስ ብሎ እንዲያድርልኝ በደንብ ከቀዘቀዘ በኋላ በላስቲክ እንደዚህ በደንብ ሸፈንኩት። አምባሻ እንደዚህ ሲሆን በጣም ቆንጆ ይሆናል። ትኩሱን እያለ ግን ከሸፈነው ውሃ ይፈጥራል።
ጥሩ አይሆንም እና ከቀዘቀዘ በኋላ እንደዚህ አድርጎ ማሳደር ጥሩ ነው ማለት ነው። እሺ፣ የዛሬው ቪዲዮ ይሄንን ይመስል ነበረ። በሌላ ደግሞ ቪዲዮ እስከምንገናኝ ድረስ ሰላማችሁን ያብዛልኝ። ቻው።